ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የ Mexican ቂጣ ወይም tortilla በሱ እንዴት አድርጌ ለቁርስ ወይም ለምሳ የሚሆን ምግብ እንዴት እንደማዘጋጅ አሳያችኋለሁ። ከፈለጋችሁ ቡናችሁንም አፍልታችሁ እንደ ቡና ቁርስም መጠቀም ትችላላችሁ። በጣም አሪፍ ነው፣ ትወዱታላችሁ። እስከ መጨረሻ አብራችሁኝ ቆዩ። ሁለት እንቁላል አዘጋጅቻለሁ። እናንተ ከዛ በላይ ማድረግ ትችላላችሁ። ሶስት ወይም አራት እንቁላል መጠቀም ትችላላችሁ። እንቁላሉ ሲበዛ ምንም አሪፍ ነው የሚሆነው፣ እንደውም የበለጠ የቆንጆ ይሆናል። እኔ ግን ልጆቼ እንቁላሉ ሲበዛ ስለማይፈልጉ ሁለቱን ብቻ ነው የተጠቀምኩት። እናንተ ጨምራችሁ ተጠቀሙት። በጣም አሪፍ ነው የሚሆነው። እንቁላሌን በዚህ መልኩ በደንብ አድርጌ እመታዋለሁ። የእንቁላል መምቻ መጠቀም ትችላላችሁ። አጋጣሚ አጠገቤ የነበረውን ማንኪያ ነው የተጠቀምኩት እኔ። እናንተ ግን በእንቁላል መምቻ መምታት ትችላላችሁ በደንብ አድርጋችሁ። አትክልቴን አስቀድሜ ከታትፌዋለሁ። ሰዓቱንም እንዳይረዝምባችሁ ብዬ ነው የምጠቀመው። ሁሉንም እዚህ ጋር ያዘጋጀሁትን ላልጠቀም እችላለሁ። የምጠቀመው green onion ኑን፣ ቀይ ሽንኩርቱን or red onion፣ color ቃሪያ፣ spinach፣ ያ ቲማቲም አለኝ። ሌላ ደግሞ parsley አለኝ። እነሱን እጠቀማለሁ። የጨመርኩት black pepper ነው። ከዛ ደግሞ ትንሽዬ ጨው ጨምራለሁኝ። አንድ ላይ እንደዚህ ደባልቀዋለሁ። እናንተ የፈለጋችሁትን የምትወዱትን አትክልቶች መጠቀም ትችላላችሁ። የግድ ይህን መጠቀም አለባችሁ ማለት አይደለም። የምትወዳቸውን አትክልቶች እየጨመራችሁ መጠቀም ትችላላችሁ እናንተ። Green onion ጨምሬያለሁ። ይሄኛው red onion ነው፣ ቀይ ሽንኩርቱ ማለት ነው። ከዛ ትንሽ parsley አደርግበታለሁ። ሌሎቹን በኋላ ላይ እጨምራቸዋለሁ። አሁን እነዚህን እንደዚህ አንድ ላይ አዋህደዋለሁ። Tortilla ዬ ይሄንን ይመስላል። ብዙ አይነት tortilla አለ። ቤትም ማዘጋጀት ትችላላችሁ፣ ወይም እናንተ የመረጣችሁትን አይነት tortilla መጠቀም ትችላላችሁ። Tortilla ዬን ወይም ቂጣውን pan ላይ አድርጌያለሁ። ከስር የተጠቀምኩት ምንም ነገር የለም። ዘይትም ሆነ ቅቤ አላደረኩኝም መጥበሻው ላይ። ከዛ እንቁላሌን ወደ tortilla ወይም ቂጣው ላይ አደርገዋለሁ። ከዛ ዳር እስከ ዳር እንዲህ እያደረግኩኝ በደንብ አዳርሰዋለሁ። ከስር ቶሎ እንዳይለበልበው ነው ዘይት ወይም ምንም ነገር ያልተጠቀምኩት። እሳቱን በትንሹ ነው የከፈትኩት። አሁን ቂጣው ቶሎ ልብልብ ብሎ እንትን እንዳይል፣ እንዳይቃጠል ማለት ነው። ከዛ የቀሩኝን አትክልቶች color ቃሪያዬን ጨምርበታለሁ። ቃሪያ ትንሽ ሳላበዛ አደርግበታለሁ። እናንተ እንደፈለጋችሁት መጠኑን ማድረግ ትችላላችሁ። ቲማቲም አደርግበታለሁ። በጣም የሚጣፍጥ ምግብ ነውና ሰርታችሁ ሞክሩት ጾሙ ሲፈታ። ቲማቲሜን አርጌበታለሁኝ። ከዛ parsley ን ከላይ ነስነስ አረግበታለሁ። ስንገለብጠው ቅቤ እንጠቀማለን። ይሄ cheese ነው። Cheese አደርግበታለሁ ከላይ። ስገለብጠው በኋላ አሳያችኋለሁ እንዴት አድርጌ እንደምጠቀም ቅቤውን። የፈለጋችሁትን ያህል መጠኑን እናንተ እንደ ፍላጎታችሁ።
ሁሉንም ነገር እንደ መጠናቸውን እንደ ፍላጎታችሁ ማድረግ ትችላላችሁ። በመቀጠል spinach ነው። Spinach ን ከላይ አደርግበታለሁ። ማትወዱትንም ደግሞ አለማድረግ ትችላላችሁ። አትክልት አሪፍ ነው። Spinach በጣም ነው የምወደው እና አብዛኛው ምግቤ ላይ ይገኛል። እንደዚህ አድርገን spinach ኣችንን ካደረግን በኋላ ከዛ በሌላኛው ቶርቲያ እንደዚህ አድርገን እንሸፍነዋለን። እንቁላሉ እንዳይወጣ ዳር ዳሩን እንደዚህ እያደረግን ጫን ጫን እንለዋለን፣ እንዳይፈስብን ማለት ነው። አሁን ለመገልበጥ ready ነው። ቀስ ብለን እንዲያርገን በመገልበጫችን እንገለብጠዋለን። የስሩ ቆንጆ ሆኖ እንደዚህ በስሎልናል። Color ኡም በጣም ያምራል። ቅቤን አሁን ነው የምጠቀመው። ቅቤ ነው የገበታ ቅቤ እንደዚህ ልቅልቅ አደርገዋለሁ ላዩ ላይ እንደዚህ እያደረግኩኝ ዳር እስከ ዳር። ከስር ማለት ጠቀመው ቶሎ ቂጣው ልብልብ እንዳይልብኝ ነው እና እንደዚህ ነው ስገለባብጣቸው፣ ግን እንደዚህ የገበታ ቅቤውን ከላይ ለቀልቀዋለሁ። እንደምታዩት ያምራል። ከዛ እየገለባበጥኩኝ እንደዚህ አብስየዋለሁ። ጫን ውስጡ መብሰሉን እንዲህ ጫን ጫን እያረኩኝ በእቃዬ አረጋግጠዋለሁ። ቆንጆ ሆኖ በስሏል። ይህንን ይመስላል የቶርቲያ ምግባችን ዛሬ ያዘጋጀሁት ለየት ባለ መልኩ በጣም ነው የምትወዱት። አንዳንዴ እንደ አማራጭ እንደዚህ እየሰራን መጠቀም እንችላለን። ለየት ያለ ነገር ለቁርስም ለምሳም እንዲሁም እንደ ቡና ቁርስም መጠቀም እንችላለን። ደግሞ እንቁላሉን more ስትጨምሩበት በጣም አሪፍ ነው የሚሆነው። እንዲህ እየሰራችሁ ሞክሩት። እንደምታዩት በጣም ያምራል። ሲበላም በጣም ይጣፍጣል። ቆንጆ ሆኖ በስሏል ውስጥ ሁሉ። እንደዚህ አድርጌ አሳምሬ አቀራርበዋለሁ። በጣም ቀላል ነው፣ ጊዜም አይወስድም። አማራጭም ይሆናችኋል። እንደዚህ አሰማምራችሁ ለልጆቻችሁ ማቅረብ ለራሳችሁም እንደ ቡና ቁርስ መጠቀም ትችላላችሁ። ትወዱታላችሁ፣ ሞክሩት። ቪዲዮን ከወደዳችሁት like፣ comment፣ subscribe ማድረግ እንዳትረሱ። በሌላ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ።